በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 22 ለታኅሳስ በዛቲ ዕለት ተዝካረ በዓሉ ለመልአክ ክቡር ገብርኤል ሊቀ መላእክት። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 22 በዚች ቀን የከበረ መላእክት የመላእክት አለቃ ገብርኤል የበዓሉ መታሰቢያ ዳህና በሚባል አገርም ቤተ ክርስቲያኑ የተሰራችበት ተአምራትም ያሳየበትና በዚች ቀን ቤተ ክርስቲያኒቱ የከበረችበት ነው። የዚያች አገር ኤጲስቆጶስ አርኬላዎስ ምስክር የሆነበት ነው። ይህም መልአክ ስለ ወልደ እግዚአብሔር ሰው መሆን ምስጢር የታመነ ሆኖ ወደ እመቤታችን ቅድስት ድንግል ማርያም የተላከ የደስታ መገኛ ደስ ይበልሽ፣ ጸጋን የተመላሽ እግዚአብሔር ከአንቺ ጋር ነው፣ አንቺም ከሴቶች ተለይተሽ የተባረክሽ ነሽ አላት። ስለ መጥምቁ ዮሐንስ መወለድም ካህኑ ዘካርያስን ያበሰረው እርሱ ነው። ይሄ መልአክ እጅግ የከበረ የተመረጠ ገናና የሆነ ነውና ስለ እኛ ወደ እግዚአብሔር ይማልድ ዘንድ ልባችንን አጽንተን ወደዚህ የከበረ መልአክ እየለመን መታሰቢያው ልናደርግ ይገባናል። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ በከበረ መልአክ አማላጅነት ይማረን። በረከቱ ረድኤቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለቤትከ በሀገረ ዳህና ዘቀደሳ አርኬላዎስ ኤጲስቆጶሳ ገብርኤል ዜናዊ ምጽአተ ክርስቶስ አንበሳ ለዛቲ ባለከ በዘይትለያል ሞገሳ በዓለ ማርያም አንበረ ደቅሲዮስ በርእሳ። በዝችም ዕለት ዳግመኛ እመቤታችንን ቅድስት ድንግል ማርያምን የከበረ ገብርኤል ባበሰራት መሰረት ደቅሲዮስ በዓልን አደረገ። በዓልን የማክበሩ ምክንያትም እንዲሆነ ይህ ኤጲስቆጶስ ደቅሲዮስ ከፍቅሩ ጽናት የተነሳ አስቦ በመትጋት የታምራቷን መጽሐፍ ሰብስቦ አዘጋጀላት። የምዕመናን ክብር የሆንሽ አምላክን የወለድሽ በድንጋሌ ሥጋ በድንጋሌ ነፍስ የጸናሽ ክብርት እመቤታችን ማርያም ተገለጸችለትና መጽሐፉን በእጁ አንስታ ይዛ ወዳጄ ደቅሲዮስ ሆይ ይህን መጽሐፍ ስለ ጻፍክልኝ በአንተ ደስ አለኝ አመሰገንኩህም አለችው። ከዚህም በኋላ ከእርሱ ተሰወረች። ደቅሲዮስም ይህን ነገር በራእይ ባየ ጊዜ ክብርት ድንግል እመቤታችን ማርያምን ከመውደዱ የተነሳ ፈጽሞ ደስ አለው። እርሷንም ስለወደደ ፍቅሯ እንደ እሳት አቃጠለው። የእሷን ክብር አብዝቶ ይጨምር ዘንድ ምን እንደሚያደርግ የሚሰራውን ያስብ ጀመር። ከዚህም በኋላ በዚያን ጊዜ ጾም ስለነበረ ሰዎች አስቀድመው ሊያከብሩት ያልተቻላቸውን የመላእክት አለቃ የከበረ ገብርኤል ባበሰራት ቀን በዓሏን አከበረ። እርሱም የከበረ የሚሆን የልደት በዓል ከማክበር አስቀድሞ በ8 ቀን አደረገ። ይኸውም ታኅሳስ በበዓት በ22 ቀን ነው። በጵጵስናውም ዘመን ተሰርታ እስከዚች ቀን ጸንታ ኖራለች። ሰዎችም በዓሉን ባከበሩበት ጊዜ ፈጽሞ ደስ አላቸው። ደግነት፣ ምሕረትን፣ ቸርነትን የምትወድ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ማርያም በእጇ የከበረ ልብስ ይዛ ዳግመኛ ተገለጸችለትና አገልጋይ የሆንክ ወዳጄ ደቅሲዮስ ሆይ በእውነት አመሰገንኩ፣ በአንተም ደስ አለኝ፣ ስራህንም ወደድኩ። በእኔም ደስ እንዳለና የከበረ መልአክ ገብርኤል እኔን ባበሰረበት ቀን በዓሌን ስላከበርክ ሰውንም ሁሉ ስለ እኔ ደስ ስላሰኘ እኔም ዋጋ ልሰጥህ አንተ በዚህ ዓለም እንዳከበርከኝ በሰው ሁሉ ፊት አከብርህ ዘንድ እወዳለሁ አለችው። እሷን ትለብስ ዘንድ ይችን ልብስ እነሆ አመጣሁልህ፣ በላዩም ትቀመጥ ዘንድ ይህን ወንበር አመጣሁልህ። ከሰው ወገን አንድ ስንኳ ይችን ልብስ ሊለብሳት በዚህም ወንበር ላይ ሊቀመጥ የሚቻለው የለም። ይህን ነገሬን የሚተላለፍ ቢኖር እኔ እበቀለዋለሁ አለችው። ይህንንም ተናግራ ከእርሱ ተሰወረች። ከዚህም በኋላ ባረፈ ጊዜ ሌላ ኤጲስቆጶስ ተሾመ። ያችንም ልብስ ለበሳት፣ በወንበሩ ላይ ተቀመጠ። ወዲያውኑ ከወንበሩ ላይ ወድቆ ሞተ። ይህንንም ያዩ ከእመቤታችን ማርያም ታምር የተነሳ አደነቁ፣ እጅግም ፈርተው እመቤታችን አከበሯት። ምስጉን እግዚአብሔርንም አመሰገኑት። ለእርሱም ምስጋና ይሁን፣ እኛንም በቸርነቱ ይጠብቀን ለዘላለሙ አሜን። ሰላም እብል ለደቅሲዮስ ባሕርያ ኤጲስቆጶስ ዘሀገረ ጥልጥልያ በእንተ ዘጸሐፈ ላቲ ትምህርተ ዜና ወጸጋ ዕበያ እንተ ወሀበቶ ወላዲተ አምላክ ማርያ ልብሰ ሰማያዊት እስከ ዮም ነያ። በዚችም ቀን ለአባቶች ሊቃነ ጳጳሳት 36ኛ የሆነ የእስክንድርያ አገር ሊቀ ጳጳሳት የከበረ አባት አባ አንስጣሴዎስ አረፈ። ይህም ቅዱስ ከእስክንድርያ ሀገር ተወላጆች ከታላላቆች ወገን ነው። እርሱም አስቀድሞ በቤተ መንግሥቱ ሹም ነበር። ከዚህ በኋላ ለቤተ ክርስቲያን ቅስና ተሾመ። ደግሞ በእስክንድርያ ሀገር ላይ ሊቀ ጵጵስና ተሾመ። ስለ አብያተ ክርስቲያናትም አሳቢ ሆኖ ብዙዎች አብያተ ክርስቲያናትን አሳነጸ። በቦታውም ሁሉ ኤጲስቆጶሳትን ካህናትን ሾመ።
የመልካውያንንም አብያተ ክርስቲያናቸውን ወስዶ ለያዕቆባውያን አደረጋቸው። እርሱ ስለ እውቀቱ በእነርሱ ዘንድ የከበረ ነውና ብዙዎችንም ወደ ቀናች ሃይማኖት መለሳቸው። ንጉሥ ቆስጠንጢኖስም በሞተ ጊዜ በዚያን ወራት ሃይማኖቱ የከፋች ሌላ ንጉሥ ተሾመ። እርሱም ክፉዎች ከሆኑ አለቆቹ ውስጥ አንዱ ስለካያም ይህን አባት አንስጣሴዎስን በሐሰት ወነጀለው። እንዲህም አለ። የያዕቆባውያን ሊቀ ጳጳሳት አንስጣሴዎስ የጸሎትና የቅዳሴን ሥርዓት በሚሠራ ጊዜ ንጉሡን አወገዘው፣ ሃይማኖቱንም አራከሰ። እርሱ ግን ይህን አላደረገም ነበር። ንጉሡም የዚህን ክፉ ነገር ሰሪ መልእክቱን ባነበበ ጊዜ እጅግ ተቆጣ። ወደ እስክንድሪያውም ገዢ ልኮ የቅዱሳን ቆዝሞስና የድሚያኖስን ቤተ ክርስቲያናቸውና ቅድሳቱንም ሁሉ ከዚያ አባት ወስዶ ለሮም ሊቀ ጳጳሳት ለአውግኒዎስ እንዲሰጠው አዘዘ። ስለዚህም ይህ አባት አዘነ። ነገር ግን የልቡን ሐሳብ የሚመረምር እግዚአብሔር አጽናናው። የአንጾኪያ ሊቀ ጳጳሳት የነበረ መናፍቅ ጴጥሮስን እግዚአብሔር አጥፍቶታልና በእርሱ ፈንታ ስሙ አትናሲዎስ የሚባል አዋቂ ጻድቅ ሰው ተሾመ። እርሱም ለዚህ አባት አንስጣሴዎስ በቀናች ሃይማኖት ላይ የተመሰረተች መልእክት ላከለት። እርሱም ይህች መልእክት ወደ እርሱ በመድረሷ ደስ አለው። ኤጲስቆጶሳቱንና ካህናቱንም ሰብስቦ በፊታቸው አስነበባት። በእርሷም ደስ አላቸው። በውስጧ ከተጻፈው ቃል የተነሳ ከአዋቂነቱም አደነቁ። ከዚህ በኋላ የአንጾኪያ ሊቀ ጳጳሳት አባ አትናሲዎስ ተነሳ። ከእርሱም ጋር ኤጲስቆጶሳትን ካህናትንና ዲያቆናትን መምህራንም ይዞ ወደ እስክንድሪያ ከተማ መጣ። ይህ አባት አንስጣሴዎስም ወጥቶ በደስታ ተቀበላቸው። ይህ አባት አትናሲዎስም እንዲህ አለ። ወንድሞች የዳዊትን በገና ይዘን ይቅርታን ቅን ሕግ ተገናኙ ቅንን ቅን ሕግ ተገናኙ እውነትና ፍቅርም አንድ ሆኑ እያልን ልንዘምር ይገባናል አለ። አትናሲዎስና አንስጣሴዎስ ተገናኝተው በመንፈሳዊ ሰላምታ እርስ በርሳቸው አንድ ሆነዋልና እውነት በምድረ ግብፅ ተገለጠች፣ የቀናች ሃይማኖትም ከአንጾኪያ ተገኘች። ግብፅና ሶርያም አንዲት ሃይማኖት ሆነዋልና እስክንድሪያና አንጾኪያም አንዲት ቤተ ክርስቲያን ሆነዋልና ለአንድ ንጹሕ ድንግል ሙሽራ አንዲት ድንግል ሙሽሪት ሆነዋልና እርሱም ኢየሱስ ክርስቶስ የሕያው አብ አካላዊ ቃል ነው። የአባት አትናሲዎስም በአባ አንስጣሴዎስ ዘንድ በአንድ ገዳም ውስጥ ተቀመጠ። 40 ቀኖች ያህልም እርስ በርሳቸው እየተማማሩ ስለ ቀናች ሃይማኖትም ስር መሰረት ሲመረምሩ ሲመላለሱ ኖሩ። ከዚህ በኋላ አባ አትናሲዎስ በፍቅር አንድነት ወደ አገሩ ተመለሰ። ከዚያም ወዲህ በእስክንድሪያና በአንጾኪያ መካከል በአንዲት በቀናች ሃይማኖት ስምምነት ሆነ። የአባ አንስጣሴዎስ ከሕይወት መጽሐፍ ለነፍሳቸው የሚጠቅማቸውን ለመንጋዎቹ ያስተምራቸው ነበር። ከመራቀቁና ከማወቁ ብዛት የተነሳ በእያንዳንዱ ዓመት እየጻፈ የሚልካቸውን ትምህርቶቹን መጀመሪያቸውን በአሌፋት ፊደሎች አደረገ። እንዲሁም በመጀመሪያው ዓመት ትምህርቱን በአሌፍ ጀመረ። በሁለተኛው በቤት፣ በሦስተኛው በጋሜል። የሹመቱም ወራት 42 ዓመት እስከሚፈጸም በ22ቱ አሌፋት አርዕስትን የ12,000 ድርሰቶች መልእክታትን ጻፈ። በ330 ዓመተ ሰማዕታት በሰላም አረፈ። እግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአንስጣስዮስ እግዚአብሔር ዘሴሞ መልካውያን ለተቃውሞ በብዙ ጽሒቅ ዋስታምሞ እምድረ አብጻ ለጺፈ ተግሳጽ አቅሞ አመጾ መልዕልት አይረፈ ንስቲተ አሚሞ። ዛቅረብኩ ማይሌታ ዘኪሬ አይላፈ ምለተጸምዱ ከዘልፈ ለላ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይ ከግዚኦ ጸዲቀ መበለት ኩፈ እምእላ አብኡ ቡላን ዘተርፈ ነቢያት ቅዱሳን ሐዋርያት ጻድቃን ደናግል አዲዮ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን ለዘጻፎ በክርታስ ወለዘ ጻፎን ዘይደርስ ለዘ አንበቦ ወለዘተርጎሞ በልሳን አዲስ ወለዘሰምዐ ቃሎ በዝነ መንፈስ በጸሎተሙ ማርያም አረቂተ ኩሉ እምባይ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ። የአባቶቻችን በረከታቸው ድል የማትነሳ ረድኤታቸው ጥርጥር የለባት ሃይማኖታቸው ከእኛ ጋር ትኑር ለዘላለሙ አሜን።